በአድዋ ጦርነት ጣሊያን እንዴት እንደከሸከሽን በታሪክ ሰምታችኋል። አባቶቻችን አያቶቻችን በባዶ እግር በቃ ዱላ የያዘ እኮ ገበሬ ነው ሄዶ የተዋጋው። በቃ ሀገሩን ለጠላት አሳልፎ ላለመስጠት ማለት ጭብጦ ይዞ ማለት ነው። በሚቀጥለውም በቃ አሳር ነው ያሳየው አርበኛው ምናምን በሙሉ አድርጎ እና የጣሊያን ሕዝብ የተነገረውን ነው እንጂ የሚሰማው አያውቅም። ያንን የት እንዳገኘው ታውቃላችሁ? ያን ጦርነት ኢትዮጵያኖች ምናምን ከባድ እንደሆኑ አበበ እግር ላይ ነው ያየው። የሮም ሕዝብ ያየዋል አበበ ሲሮጥ በባዶ እግሩ። በባዶ እግር እንዴት ነው የሚሮጠው? በጣም ጨካኞች ናቸው ኢትዮጵያኖች፣ ያውም በአሸናፊነት። ስለዚህ እነኚህ ሰዎች በቃ በባዶ እግር በምንም ነገር በማይደረግ ነገር ሁሉ ማድረግ ይችላሉ ብሎ ጦርነቱን እንዴት እንዳሸንፍን አበበ ቢቂላ እግር ላይ አይተውታል። ያም በባዶ እግሩ፣ እግሩ ደግሞ ነፍሮ ነው።
Sorry daddy፣ ከጓደኛዬ ጋር ነበርኩኝ። Walk እያደረግን ነበረ። ልጁ መጣ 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 መጣ። የሆነ ነገር አለ። ዝም አልኩት፣ አልሰማሁትም። Hi ነገር አለኝ፣ ዝም አልኩት። ጥቃቱን ከኋላ ነው የሰነዘረው። ሸፋፋ ይለኛል። Shock አረገኝ፣ ደነገጥኩ፣ faint አረኩ። ስነቃ
Hello ዶክተር፣ በጥርስ የተነከሰ ሰው ግን የት ነው መታከም ያለበት? አይ የጥርስ ሐኪም ቤት ነው ወይስ የቆዳ ሐኪም ቤት? አረ አይ እኔማ የአጥንት specialist ጋር መሄድ ካለበት ብዬ እኮ ነው።
ለምን ወጌሻ ጋር አትወስጂው? ወጌሻ ጋር ይሻለዋል።
ማን ነካሹ ነው ተነካሹ?
አናካሹ።
ትንቡዬ አለኝ። እንዲህ አይቼ ዝም አልኩት። ትንቡካ ሲለኝ ወደ አልችላለና ሄድኩኝ አልኩኝ። ከዛ ሁኔታውን ሲያይ ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት?
Warm up ፈጠረ።
Hello ራይድ። አዎ፣ አሁን ያለሁበት እኔ 15 ሜዳን ታውቀዋለህ? አዎ፣ እሱን አታውቀውም? Okay፣ አይ ችግር የለም። ራስ አምባንስ አታውቀውም? Okay፣ ቀበና አደባባይን ታውቀዋለህ? አታውቀውም? እሺ፣ 4 ኪሎን ታውቀዋለህ? ፒያሳንስ? ሾላንስ? መገናኛ፣ ጃልሜዳ፣ መስቀል አደባባይ፣ ጥቁር አንበሳ፣ ዘውዲቱ፣ ሱሉልታ፣ ሰበታ።
የኢትዮጵያ እድሜ 3000 ዓመት ነው፣ 100 ዓመት ነው ምናምን የሚለው እንዳለ ሆኖ እሷን ግን ብንጠይቃት ያው ሴት እንደመወከሏ መጠን እሽኩርምም እያለች 21 ዓመቴ ነው ማለት አይቀርም። አዎ።
Surgery የሰራሁ ዶክተር ነኝ።
እሺ፣ ሰላም ነው ዶክተር?
መቀስ ረስቼ ነበር።
የምን መቀስ?
ተመችቶሃል ወይስ ላውጣው?
እ ማለት?
አትደንግጥ፣ አትደንግጥ። ትንሿን ነው የረሳሁት።
ትንሿን?
ላውጣው?
ኧረ አውጣልኝ።
እሺ፣ ጠዋት ና በቃ።
ሮም አንተም ማመኔ አንተም ብሎ ዶክተር። ቆይ እኔማ ካልተፋረድኩ።
ይቅርታ።
አሁን የምታፈይው ቡና የምን ክልል እንደሆነ ታውቂያለሽ?
አይ ቡናው የምንስ ቦታ ቢሆን ምን ቸገረኝ?
አይ ረዴት፣ አንቺ እኮ የዋህ ነሽ። ይሄ ህዝብ እንኳን ቡና መርዝ እንኳን የክልሌ ካልሆነ ጠጥቼ አልሞትም እያለ እያስቸገረን እኮ ነው።
ምን ነው ድማሙ? ማን ልበል?
ደጅ ይጥኑ ነኝ። ጋሼ ደህና ኖት?
ደህና ብሆን ባልሆን ምን አባሽ አገባሽ?
እንዴ ጋሼ፣ ደጅ ይጥኑ ነኝ እኮ።
አውቄሻለሁ። አንቺ ወሮ ቦላ ሌባ ሞላጫ። ባለሽበት ቦታ እጅ ወደ ላይ።
ኧረ ይተው ጋሼ፣ ሀዘን ላይ ሁኜ እናቴ ሞታብኝ እኮ ነው።
እና የአንቺ እናት ለዘላለም ሊኖሩ ነበር።
ኧረ ጋሼ ግፍ ነው። አሁን የደወልኩት እንኳ
እኮ ሰራውልህ፣ ብርህን ይዤ ጠፋሁ ልትይኝ አይደል?
ኧረ አይደለም፣ ብሩን አገኙት ወይ ለማለት ነው።
የቱን ብር?
አንድ አልጋ ሙሉ ብር ነዋ። ቁጥሩን ወይ ታውቂው? ጓዳ ዱቄት ዕቃ ውስጥ ከትቼ አኑሬዋለሁ ልሎት ነው ጋሼ።
በቻይና በፈረስ በሚታረስበት ዘመን አንድ ድሃ ገበሬ ከእርሻ መልስ አንድ ያለችው ፈረስ ትጠፋበታለች። የአካባቢው ሰዎች ሊያጽናኑት መጡ። በድህነት ላይ ያለችም አንድ ፈረስ ጠፋች፣ አይዞህ እንግዲህ ሲሉት ገበሬው ክፉና ደጉን ማን ያውቃል አለ። እውነትም በማግስቱ ያ ጠፋ የተባለ ፈረስ ለማዳ ስለነበረ በጣም ብዙ የጫካ ፈረሶችን አስከትሎ መጣ። የአካባቢው ሰዎች ድህነትም ከዚህ በኋላ በደጃፍ አያልፍም፣ እንኳን ደስ ያለህ ሊሉት ተሰብስበው መጡ። ገበሬው ግን ክፉና ደጉን ማን ያውቃል ብሎ መለሰላቸው። እውነትም በማግስቱ ከፈረሶቹ መካከል አንዱን እገረዋለሁ ብሎ ወጣት ልጁ ሲሞክር ከፈረሱ ላይ ወድቆ እጅና እግሩ ይሰበራል። አሁንም የሰፈሩ ሰዎች ተሰብስበው አይዞህ ወጣት ነው ቶሎ ይድናል ሊሉት ሲመጡ ክፉና ደጉን ማን ያውቃል አላቸው ገበሬው። እውነትም በማግስቱ የሰፈሩ ወጣቶች ለአደን ብለው በወጡበት የድንጋይ ናዳ ወርዶባቸው ይሞታሉ። እንኳን ልጅህን አተረፈልህ፣ የሰፈሩ ወጣት ለአደን ወጥቶ ቀረ፣ ያንተ ልጅ ግን ስለተሰበረ ተረፈ ሲሉት ገበሬው አሁንም መለሰ፣ ክፉና ደጉን ማን
ይኸውልሽ ይኸውልሽ አስገባዋለሁ ይወጣል፣ አስገባዋለሁ ይወጣል። እኔ ስለ ልጅሽ አያገባኝም። ስንቴ ነው ያስገባሁት? የሆነ ሳለ ውሃ ደፋውበት። እሱን ልጅ አይደለም ሽንት ቤት ሂጂ፣ የጣልሽውን ኩስ እንትን በይው ውሃ ድፊ።
ይኸውልሽ እንደዚህ አገጭሽ ላይ እዚህ ጋር አስቀምጪ። እጅሽን እንደዚህ አድርጊዋ። ይሄ ነይ አድርጊ፣ እዚህ አገጭሽ ላይ አድርጊ። አገጭሽ ላይ፣ አገጭሽ ላይ፣ አገጭሽ ላይ።
ና ዘርዬ፣ ና ና እናቴ ና ና ተሰማኝ እናቴ ና እናቴ ና ዘርዬ ና ና። እንግዲህ ተጸጽቻለሁ ተጸጽቻለሁ። ራሳቸውን እያመሳሰሉ አይዞ በቃ እሺ እሺ ዘሪሁን አለቅሳለሁ አንተ ውሻ።
እሺ ቲና፣ 7 plus 6 is 12 ነው ወይስ 7 plus 6 are 12 ነው የሚባለው?
7 plus 6 is 12, bitch.
Yeah, 7 plus 6 is 12. 7 plus 6 is 12.
12 plus 6 is
ቆይ ናታን፣ እሺ ጎበዝ ወንድማችን መጣ። ናታን፣ 7 plus 6 is 12 ነው ወይስ 7 plus 6 are 12 ነው የሚባለው?
7 plus 6 is
12 ነው ወይስ are 12 ነው የሚባለው?
Like 7 plus 6 እኮ 13 ነው።
ና በእናትህ አንቺ ደደብ ምን ተሰማሽ?
ማነው? ምን ሆነሽ ነው?
ባኪ ፀሐይ መታ።
ፀሐይ ና ና፣ የታባቱ ና
ና
ጤና ይስጥልን። ሚኮ ማይኮ የሚባለው ልጅ አንተ prank አድርገህ ነበርክ፣ ግን እኔ ነኝ prank አንተ የሚያደርገው። ሙዚቃ እየተጫወትኩት ነበርኩት፣ ግን ሙዚቃዬን አቆምኩት፣ አቋረጥኩት በአንተ የተነሳ። በእኔና በመከላከያ ላይ ቀለድክ ማለት በአይኔ ላይ ቀለድክ ማለት ነው። ወዮልህ ነግሬሃለሁ እኔ። ስለዚህ ከዚህ በፊትም አንዴ ሁለቴ ደጋግማል፣ ሶስተኛው ላይ ነግሬሃለሁ። ወዮልህ በስራዬ ላይ መጣ፣ በአርቲስቶች ላይ መጣ ማለት በሀገሬ በእኔ በአይኔ በህይወቴ ላይ መጣክ ማለት ነው። ነግሬሃለሁ እኔ ብታርፍ ይሻላል።
እንዴ ቆይ ግን ያቺ ፀሐይ ናት ጨረቃ? ኧረ እኔ አሁንስ ግራ ተጋባሁ። ምንድን ነው ሰው ያን ልጅ ጠይቆ ቆይ።
አባ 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 አባ፣ አንዴ ላስቸግርሽ።
አብሽር፣ አፍጥኝ አፍጥኝ።
ያቺ ፀሐይ ናት ጨረቃ?
ያቺ ያቺኛ እኔ እዚህ ሰፈር አይደለም፣ እዛ ሌላ ሰው አለ፣ ጠይቂሽ።
በጣም ያሳዝነው እዚህ ጋር ጀምሮ ጀማምሮ እብድ ያለ ፍቅር፣ ያማረ የተዋበ እልል ያለ ፍቅር፣ ቁርስ ምሳ ምራ የሚበላው ፍቅር ነው። ሰኞ ማክሰኞ ሮብ ሐሙስ ዓርብ ቅዳሜ እሁድ የሚታሰበው ፍቅር ነው። በእውን በህልምሽም የሚታየሽ ፍቅር ነው። ታስባለሽ ትስያለሽ ህይወትሽን ከፍቅርሽ ጋር ብለህ ትምላለሽ ትመኛለሽ። ወድሻለሁ ወድሃለሁ አልሄድም ሌላ ጋር። ውሸት ምን ያደርጋል ሳታስብ ሳታስቢው ይመጣል ዱብዳ። ምክንያቱም አይታወቅ ራስንም አንጠይቅ አይመስለኝም መልሱንም እንፈልግ ያ የማኑ የማኑ ጥፋቱ ነው። Yeah፣ ይጀምራል ይጀምራል፣ አይንም ይቀላውጣል፣ ልብም ይባልጋል፣ ሌላም ይፈልጋል። እሱም እሷን በጓሮ cheat ማድረግ ይጀመራል። ያው ሁሉ የተልፋበት ጠለቅሰበት ተራምንበት ሲያብርንበት መና መና ይሆናል። አይ ፍቅር፣ ይህ ፍቅር፣ አይ ፍቅር፣ የዚህ ፍቅር፣ አይ ፍቅር፣ ይህ ፍቅር፣ አይ ፍቅር፣ የዚህ ጊዜ።
መንጃ ፈቃድ ጌታ።
ሌላ ምን ነገር አለ ብለህ ነው? ከ5
ሞባይል እያናገሩ ማሽከርከር ለአደጋ እንደሚያጋልጥ አያውቁም?
ዝም በል እባክህ። ለ300 ብር ቅጣት ስል የ5 ሚሊዮን ብር ስራ ልተው። እሺ።
የኔ ጌታ ምን አለ ጥፋተኛ መሆኑን አውቀው እንኳን ለአሁን እንኳን ቢያወርዱት ምን አለ?
በቃ በቃ በቃ።
ዝም በል።
መቀጫ ወረቀቱን አምጣና ይልክ።
እትዬ አረጋሽ። ወዬ። ሸምሱ እንዳለ ባለፈው በዱቤ የወሰዱትን በረኪና ሂሳብ ላኩልኝ። ቆይ ገና አልጠጣሁትም።
በእርግጥ እሱ የኔን picture like አድርጎ አያውቅም። በእርግጥ comment ም አድርጎ አያውቅም። በእርግጥ ግን ያው እኔ ያው ጠዋት ማለት ምን አለፋሽ በቃ እሱ page ላይ ነው የምውለው። በቃ እሱ page ላይ ምን ከፍቼ ጠዋት በቃ እዛ ነው የምውለው እና በቃ ምንም አይቀረኝም። በ every second ነው ገብቼ እንትን የምለው። እንደገና ሌሎች ሴቶች ደግሞ ገብተው በቃ ይሄ ናላ አይደለ የኔ ቆንጆ ምናምን ምናምን ሲሉ እዛው ቆሌያቸውን እገፋለሁ እና ይገባዋል፣ እርግጠኛ ነኝ ይገባዋል። ያው ከእነሱ በላይ እንደምወደው ለማሳየት ነው ያንን ነገር የማደርገው እና በቃ አልቀረብሽ ምናምን እያልኩ እኔ ከስር ከስር አውቄ ማለት ነው፣ ያው ታውቂኝ አይደለ እንደዛ comment አደርጋለሁ። ከዛ በቃ like ምን አለፋሽ እሱም እያወቀ መጣ። አሁን እኮ መቼ ዕለት hey ብሎ ላከልኝና በቃ the sign ነው ብዬ ገብቶሻል። ደግሞ ቀድሜ ካልነገርኩሽ ያው ሰርጉን ምናምን የተዘጋጀ ሚዜውኝ ባልሽ ደግሞ ፕሮግራሞች ይጠባበባሉ። ገብቶሻል። ያ በቃ አሁን hey ስላለሽ ነው ወይ እንዴ? ከዚህ በላይ ምን ይበለኝ ታዲያ? Hey አለኝ እኮ ነው የምልሽ። Hey ብሎ እኮ አያውቅም እኮ፣ hi ብሎኝ እኮ።
አንድ ነገር ልንገርህ አይደል፣ እኔ ይኸውልህ ልንገርህ አይደል፣ እዚህ ቦታ ስደርስ ማለት ነው ልንገርህ፣ ስማ፣ እንደዚህ አይነት ውርጭና ብርድ ውስጥ ምልክ በጫካ እየሮጥኩ ነው ምልክና ኃይሌ ያገኘውን ገንዘብ ዝም ብሎ ምበትን ይመስልካል? እንደው የመጨረሻ እንደው አንዳንድ ሰዎች extreme ስል አትሁኑ ምልክ ስል።
ኧረ በእናትህ ኬው እየለመንኩ ነው ያለሁት። ዛሬ ቢያንስ እኔ ልውጣሽ። አንተ ተስፋ አትቆርጥም እንዴ? አትወጣም። ኧረ ውይ አንድ ቀን ብታስወጣኝ ምን ትሆናለህ? አንድ ቀን እኮ ነው። አንተ በጋ ሙሉ ስትወጣ እንዲህ ያልከው የሰው ጀርባ ስልጥ እና እኔ ግን በጋ ላይ አላዘነብኩም። ትዝ ይልሃል ራሱ አንድ ቀን ጠብ ጠብ ብለህ ምን እንደውም ሰው ልብስ አስጥቶ እና ደህና አብራችሁ ብዬ አዘነብኩ። እሺ በቃ አታለቃቅሰሽ፣ አስወጣለሁ። አመሰግናለሁ። እኛም እንደዚህ ስንተሳስብ ነው የሚያምርብን። 2 ደቂቃ ሰጥቻለሁ። ከዛ በላይ ብቆይ ጅብ ወለደ ነው የምታስብለኝ።
ነገር ያለው ይኸውልህ ከዚህ ልጅ ጋር ውለህ ህንድ ፊልም ያስለምድህና ፍቅር ይዞ የምትንከራተትበት ዘመን ቅርብ ነው።
ይኸው ይኸው ጩበው ተበላ ተፎገርክ። አያ እኔ እንደ አረብ ቻናል ልክ romance ኡ ላይ ስደርስ ማሳለፍ ጀምሬያለሁ። እሺ
እንደዛ ይሻላል። በል
ሱፉ ግን ሄዶብሻል።
Thank you, thank you።
ከምሬ ነው እኮ።
Thank you እኮ ነው ያልኩህ።
የፈረንጅ ሬሳ መስልሃል።
የቀና ብዙ ያወራል። እሺ ኧረ እንደውም TV channel ሁላ ከፍቶ ያወራል።
ይሄ ምን ይመስላል? በእናትህ ደሞዛ የሆንክ የሺ ቤት ነገር ነው።
ኧረ እባክህ በአንተ ቤት ተሳድበህ ልቡ ልቅ ብሏል። ይኸውልህ ቦዘኔነት ዲግሪ ያዝንበት ስራ ነው። እሺ ቦዘኔነት የሚያስቀና ቢሆን ኖሮ የሰፈርን ሰው በቅናት አሳብደው ነበር። ወረኛ።
ኧረ ጩባው ጩባው ና ና የታክሲ ልስጥህ በእናትህ።
ይኸው ጩባው ምን አለ ትላለህ? ደሞዜን አጠራቅሜ ታክሲ ባልገዛ።
ኧረ ተው
አሁን ወርውረው ወደ ቆይ በደንብ ይወጣል። መጨረሻ ተስፋ በቃ ውሰዱኝ። ዝንጀር
ያው መስመር አለ፣ በርታ። ማርያም አንተ ብሩን አንተ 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 አንተ
ሚስማሩን እርገጠው።
ይኸው ትንሽ ቀረ።
ሚስማሩን ብቻ ያዘው። እሱን እርገጠው። በዛ በኩል
አጠረች።
ኧረ አይበዛም። እግርህን እኮ እሱ ሚስማሩ ላይ አታደርገውም።
በርታ ገባህ።
አረ ጎረቤት እየበጠበጥሽ ነው። ቢያንስ ለራስ ጆሮ ባታዝኝ ለእኛ ጆሮ አታዝኝ።
ኢትዮጵያን እግዚአብሔር ይባርካት ለዘላለም ትኑር።
ኢትዮሲኒያ ላይ subscribe ያደርጉ።
ኢትዮሲኒያ ላይ subscribe ያርጉት። ያው እንግዲህ የግል ችግር like አርጉን። ይሄ ነው like።
ኢትዮሲኒያ ቲዩብን ሁላችሁም subscribe እንድታደርጉ ጋብዛችኋለሁ።